ጤና ይስጥልን ክቡራን እና ክቡራት፣ እንደምን አላችሁ? በያላችሁበት ቦታ ሰላማችሁ ይብዛ። እንኳን ለ2017 አዲስ ዓመት፣ የኢትዮጵያውያን አዲስ ዓመት እንኳን አደረሳችሁ። እግዚአብሔር ይህንን አዲስ ዓመት የሰላም፣ የፍቅር፣ የጤና፣ የበረከት፣ እንደው ጥላቻና ክፋት፣ ሞት የሚጠፋበትና የለቅሶ ድምጾች የሚቀንሱበት አዲስ ዓመት ያርግልን። በዚህ ባለፈው ዓመት በእውነት ብዙ አሰቃቂ ነገሮች ተከስተው አንዳንዶቹ ለነጻነታቸው ለሚያምኑበት ነገር ጫካ ወጥቶ ያለቁበት፣ የሞቱበት፣ አሁንም እየሞቱ ያሉበት ነው። አንዳንዶቹ ደግሞ መንገድ ላይ ታፍኖ በድንገተኛ ሞት የሞቱበት ነው። አንዳንዶቹ ደግሞ ታሞም ሆስፒታል ውስጥ ያረፉበት ነው። እነኛን ያለፉትን የኢትዮጵያውያን ልጆች ሁሉንም እግዚአብሔር በገነት ይቀበላቸው፣ እረፍትን ይስጣቸው፣ ኃጢአታቸውን ይቅር በልላቸው። ለቤተሰቦቻቸው አጠቃላይ እግዚአብሔር መጽናናትን እንዲሰጣቸው፣ ሰላምን እንዲሰጣቸው እግዚአብሔርን እንማጸናለን። ለእኛ ደግሞ ላለነው፣ ለተረፍነው፣ ወደ አዲሱ ዓመት ለተሸጋገርነው፣ አገር ቤትም ላላችሁ፣ ከአገር ውጭም ላላችሁ ለሁላችሁም እግዚአብሔር ወደየቤታችሁ የሚጎበኝበት አዲስ ዓመት ያርግልን። በእውነት የኢትዮጵያውያን በእውነት ለቅሶ የሚቆምበት፣ ጭንቀትና መከራ የሚቆምበት፣ ኢትዮጵያዊ ያለ ምንም ስጋት ከተወለደበት አካባቢ ወደሚፈልግበት ሀገሪቷ ክልል ዞር ዞር ብሎ ሰርቶ የሚኖርበት ዘመን እንዲያረግልን ሁላችንም ወደምናመልክበት አምላክ፣ በእውነት እግዚአብሔር የምናምነው አምላክ የሚሰማ ስለሆነ በጽሞና ራሳችንን ጎንበስ አድርገን በጾምና ጸሎት ለሀገራችን ሁላችንም እንድንጸልይ አደራ እላለሁ። ይሄንን ካረግን ፈጣሪ ለሀገራችን አዲስ ነገር በአዲስ ዓመት ያመጣል ብዬ አስባለሁ። ስለዚህ ውድ ኢትዮጵያውያን፣ በተረፈ ልነግራችሁ ሊያሳስባችሁ የምፈልገው የሰው ልጅ አንድ ካልሆነ፣ ካልተሰበሰበ ማንም ማንም ተነስቶ attack ሊያደርገው ስለሚችል፣ አንደኛ ለሀገራችን ሕዝቦች ለራሳችን ነጻነት ስንል ብዙ ልዩነቶቻችንን ሰብሰብ አድርገን በምንችለው አቅም አንድነትን mobilize እንድናረግ፣ ለአንድነት campaign እንድናረግ፣ ለሀገራችን አንድ ላይ ለመቆም ሁላችንን እንድንሰራ፣ በ social media ም በብዛት ስለ አንድነት እንዲወራ ሁላችንም የምንችለውን እንድናረግ አደራ እላለሁ። አንድነትን campaign ካረግን፣ በአንድነት ከቆምን ብዙ ነገሮችን ማሸነፍ ስለምንችል፣ አገራችን ከውጭም ከውስጥም የተለያዩ ጠላቶች ስላሉ የውስጡን በአንድነት የጋራችን ስለሆነ በአንድነት የምንፈታበት፣ የውጭውን ደግሞ በጋራ ማንነታችንን የምናሳይበት ስለሆነ አንድነታችንን በጋራ እንስበክ። ኢትዮጵያ ሀገራችንን እግዚአብሔር ይጠብቃት። አንድነታችን ደግሞ ፈጣሪ እንደገና ይመልስልን። እንደ ድሮው ኢትዮጵያ አንድ ሆና በእውነት ለሚመጣው ሁሉ መከታ እንድትሆን፣ ብቸኛ በአፍሪካ ውስጥ የራሷን አዲስ ዓመት የምታከብር አገር እንደመሆኗ መጠን ያንን ዝም ብሎ የመጣ ነገር ስላልሆነ አባቶቻችን ባረጉት ተግዳሮት፣ ባረጉት ትግልና ደም የተገዛ የመጣ ነጻነትና ቀን ስለሆነ በዚህ አዲስ ዓመት በአዲስ መንፈስ ኢትዮጵያውያን ልዩ ዜጎች እንደመሆናቸው መጠን አዲስ idea አምጥተው more በአንድነት ላይ እንዲሰሩ አደራ ለማለት ፈልጋለሁ። በጣም የሚያሳዝነው ለኢትዮጵያ ተማሪዎች ደግሞ ያለኝ መልእክት ምንድን ነው? ይሄ ቀንም ያልፋል። በጣም ልብ የሚሰብር፣ የሚያናድድ፣ የሚያበሳጭ ነገር ነው የምንሰማው። 7% የሚሆን ተማሪ ዩኒቨርሲቲ ገብቷል ተብሎ ከ100 ወደ 7%፣ ከ700,000 20 ምናምን ሺህ ተማሪ ዩኒቨርሲቲ ገብቷል ተብሎ ሚዲያ ላይ በ confidence ሲወራ ስናይ በጣም በጣም የሚያናድድና በእውነት የምለውን የሚያሳጣኝ ነገር ነው። ይሄንን የሚመራው አካል ግን እንደገና ፕሮግራሙን ማየት፣ እንደው ሰውን ንቆ፣ ተማሪን ንቆ ወይ ደግሞ ቤተሰቦቻቸውን ኢትዮጵያውያንን በሙሉ ተንቆ ነው እንደዚህ አይነት ፖሊሲ እየተራመደ ያለው። እኔ ስለ ፖለቲካ ለማውራት ሳይሆን At least እነኛ ተማሪዎች 12 ዓመት የለፉበትን የልፋታቸውን ዋጋ የተመጣጠነ ነገር የሚያደርግ system እና policy develop ተደርጎ ተማሪዎችን at least 50% እና ከዛ በላይ ማሳለፍ የሚችልበት አይነት system እንዲዘረጋ፣ ተማሪውን just ፈተና ላይ ፈተና አካብዶ ውጤታቸውን ዝቅ ማድረግ ብቻ ሳይሆን ተማሪው በትክክል ፈተናውን እንዲሰራ environment ኡ open የሆነ፣ የሚያስፈልጋቸው materials ሁሉ ተሟልቶ እንዲቀጥሉ እንዲማሩ የሚያደርግ አይነት ፖሊሲ እግዚአብሔር ለሀገራችን እንዲያመጣልን እንጸልያለን። ተማሪዎችም ደግሞ ይሄ ቀን የሚያልፍ መሆኑን በዚህ አዲስ ዓመት፣ አሮጌ ዓመት አልፎ አዲስ ዓመት በመምጣቱ ጊዜዎች የሚለዋወጡ የሚቀያየሩ እንደሆነ ያውቃችሁ ንዴታችሁን ውስጣችሁ ውጣችሁ ለለውጥ በምትችሉት መንገድ ሁሉ ለለውጥ እንድትሰሩ፣ creative እንድትሆኑ አደራ እላችኋለሁ። ተስፋ አትቁረጡ። ተስፋ በህይወት እስካለን ድረስ ተስፋ መቁረጥ የለብንም። በዚሁ እሰናበታችኋለሁ። አይዟችሁ። በጣም የሚያናድድ ነገር ነው። መቼስ አንድ ቀን ቆሞ አስቦ ይህንን ፖሊሲ ያስተካክላሉ ብዬ አስባለሁ። እስከዛ ድረስ አይዟችሁ፣ በርቱ። መልካም ጊዜ፣ ቸር እንሰንብት።